ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬው ኳስ ዓለም ፕሮግራም ለእንግሊዝ ሴት ብሔራዊ ቡድንና ለእንግሊዙ አርሰናል ክለብ በአጥቂ መስመር የምትጫወተውን የክሎይ ማክ ኬሊ አጭር የኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለእንግሊዙ አርሰናል ክለብ የምትጫወተው ክሎይ ማጊ ኬሊ ማናት? በሙሉ ስሟ ክሎይ ማጊ ኬሊ ተብላ የምትጠራው እንግሊዛዊ የእግር ኳስ ተጫዋች ስትሆን የተወለደችው እንደ አውሮፓውያን አቆጣጠር January 15 ቀን 1998 ሲሆን በአሁኑ ሰዓት ለእንግሊዝ ብሔራዊ ቡድንና ለአርሰናል ክለብ በአጥቂ መስመር በመጫወት ላይ ትገኛለች። ኬሊ ውልደቷ በምዕራብ ለንደን ሃውስቴን በምትባል ቦታ ላይ ሲሆን የወላጆቿ የዘር ግንድ የሚመዘዘው ከዛው ከእንግሊዝ ሆኖ እናቷ ጄኒ የነርስ ሰራተኛ ስትሆን አባቷ ኖኤል ደግሞ የማሽን ኢንጂነር ነው። ኬሊ ከሰባት ወንድም እህቶቿ ውስጥ ትንሿ እርሷ ስትሆን ገና በልጅነቷ ነበር ከአምስት ወንድሞቿ ጋር በሚልሜር ፓርክ ውስጥ በሚገኘው ሽፍን የኳስ ሜዳ ውስጥ በመጫወት ነበር ያደገችው። ይህም የኳስ መጫወቻ ሜዳ አሁን ለደረሰችበት ደረጃ ሁነኛ ሚና እንዳለው ራሷ ትናገራለች። ኬሊ በክለብ ደረጃ እድሜዋ 8 ሲሞላ ከ QPR ወጣቶች ቡድን ውስጥ ገብታ የተጫወተች ሲሆን በመቀጠልም የአርሰናል ወጣቶች ቡድንን ተቀላቅላ ከቤት የ2 ሰዓት የባቡር ደርሶ መልስ ጉዞ እያደረገች ልምምድ ትሰራ ቆይታ በመጨረሻም እድሜዋ 12 ሲሞላ ቡድኑን በ2010 በቋሚነት ተቀላቀለች። ኬሊ ከክለብ ተጫዋችነቷ ጎን ለጎን ለእንግሊዝ ብሔራዊ ቡድን ከ2011 እስከ 2018 ከ15፣ 17፣ 19 እና 21 ዓመት በታች ቡድኖች ውስጥ የተጫወተች ሲሆን በተጨማሪም ለዋናው ብሔራዊ ቡድን ከ2018 ጀምሮ በመጫወት ላይ ትገኛለች። ኬሊ በዩሮ 2022 እና በ2025 የአውሮፓ ዋንጫ ሀገራትን ወክላ የተጫወተች ሲሆን እንዲሁም በ23 የዓለም ዋንጫ ውድድር ላይም የቡድን አባል ነበረች። የኬሊ ክለብ ታሪክ ምን ይመስላል? ኬሊ በክለብ ደረጃ መጫወት የጀመረችው ለኩዊንስ ፓርክ ሬንጀርስ ሲሆን በዛም 4 ዓመታትን ቆይታ አድርጋ እድሜዋ 12 ዓመት ሲሞላ የአርሰናል ወጣት ቡድንን ተቀላቀለች። በመቀጠልም በ July 23 2015 በ17 ዓመቷ የመጀመሪያ ጨዋታዋን ለአርሴናል ዋናው ቡድን በኮንቲኔንታል ካፕ ከዋትፎርድ ጋር በተደረገ ጨዋታ የተሰለፈች ሲሆን በውጤቱም አርሰናል 3-0 ሲያሸንፍ ኬሊ ለቡድኗ የመጀመሪያው የሆነውን ጎል አስቆጠረች። በመቀጠልም ቡድኗ ከናንትስ ካውንቲ ጋር በተደረገው ጨዋታ 2-1 ሲያሸንፍ በ54ኛው ደቂቃ ተቀይራ ገብታ ሁለተኛ ጨዋታውን አደረገች። በቀጣይ በተከታታይ ለአርሰናል 13 ጨዋታዎችን አድርጋ 3 ጎሎችን አስቆጥራ በውሰት ወደ ኤቨርተን ተዘዋወረች። በውሰት በኤቨርተን ቤትም ከ2016 እስከ 2018 የተጫወተች ሲሆን በዚሁም ወቅት 13 ጨዋታዎችን አድርጋ አምስት ጎሎችን ከመረብ አስቆጥራለች። ኬሊ በኤቨርተን ቤት በውሰት በቆየችባቸው ወቅት ባሳየችው ብቃቷ በክለቡ አስተዳዳሪዎችና አሰልጣኞች እምነት ስለተጣለባት በ January 2018 እስከ በጋው 2020 የሚያቆያትን ቋሚ ኮንትራት እንድትፈርም ተደረገ። በመጀመሪያውም የቋሚ ኮንትራት የውድድር ዘመኗ 2018-19 ለኤቨርተን በጉዳት ምክንያት ያደረገችው 11 ጨዋታዎችን ብቻ ነበር። በመጨረሻም የቋሚ ኮንትራቷን በ June 2020 በመጠናቀቁና ለማራዘምም ተጠይቃ ፈቃደኛ ሳትሆን ቀረች። በኤቨርተን ቆይታዋም በአጠቃላይ 45 ጨዋታዎችን ተጫውታ 16 ጎሎችን በስሟ አስመዝግባለች። ወደ ቀጣይ ክለቧ ማንቸስተር ሲቲ የ2 ዓመትን ኮንትራት በ July 3 2020 ፈርማ ተዘዋወረች። ኬሊ ከማንቸስተር ሲቲ ጋር ኮንትራት ከተፈራረመች በኋላ በ September 2020 ቀደም ብላ በኤቨርተን ቤት በነበራት ድንቅ ብቃቷ የዓመቱ ምርጥ የሴት ተጫዋች ተብላ ተመረጠች። በ October 4 ማንቸስተር ሲቲ ከቶተንሃም ሆትስፐርን 4-1 ባሸነፈበት ጨዋታ ኬሊ ለክለቧ የመጀመሪያ የሆኑትን ሁለት ጎሎች በማስቆጠር የጎል ማምረት ሂደት ጀመረች። ቡድኗ ከቀናት በኋላ በቼልሲ 3-1 በተሸነፈበት ጨዋታም በ73ኛ ደቂቃ ላይ የተገኘውን ፍጹም ቅጣት ምት ወደ ጎል በመቀየር ቡድኗን በባዶ ከመሸነፍ አድናለች። ኬሊ ጎል ማግባቷን ቀጥላ በማንቸስተር ቤት በመጀመሪያው ውድድር ዘመን 16 ጎሎችን አስቆጥራና 14 ለጎል የሚሆኑ ኳሶችን አመቻችታ በማቀበል ዘመኑን አጠናቀቀች። በቀጣዩ የውድድር ዘመን በ May 2 2021 ኬሊ ከበርሚንግሃም ሲቲ ጋር በተደረገው ጨዋታ ሁለት ጎሎችን ካስቆጠረች በኋላ ጉዳት አጋጥሟት በቀሪ ውድድር ዘመን ሳትሰለፍ ቀረች። ይሁን እንጂ ቀደም ብላ ባደረገቻቸው ጨዋታዎች በውድድር ዘመኑ 10 ጎሎችን አስቆጥራ 11 ጎል የሚሆኑ ኳሶችን assist አድርጋ ስለነበር በቡድኑ በነበራት አጠቃላይ አስተዋጽኦ ከፍተኛ ነበር። በቀጣይም ቀደም ብላ ፈርማ የነበረውን ኮንትራት እያለቀ በመምጣቱ አሰልጣኞቿና የክለብ አስተዳዳሪዎቿ ብቃቷንና ጎል አስቆጣሪነቷን ከግምት ውስጥ በማስገባት የተጨማሪ 3 ዓመት ኮንትራት እንድትፈርም አደረጓት። በአዲሷ ኮንትራትም ኬሊ ቡድኗ የ2023/24 የኮንቲኔንታል ካፕን ሊቨርፑልን 4-3 አሸንፎ ዋንጫ ሲወስድ ድንቅ ብቃቷን ከማሳየቷ በተጨማሪ ሁለት ጎሎችን አስቆጥራለች። በቀጣዩም የውድድር ዘመናት እንዲሁም ይህንን ብቃቷ እያስቀጠለችም ቢሆን ወደ ቀድሞ ክለቧ አርሰናል መዘዋወር እንደምትፈልግ በተደጋጋሚ በመግለጿ ክለቧም ይህንኑ ተገንዝቦ በውሰት ለአርሰናል ከሰጣት በኋላ በቀጣይም በቋሚነት በ July 2 2025 ለቀድሞ ክለቧ አርሰናል ፈረመች። ኬሊ በማንቸስተር ሲቲ የ5 ዓመት ቆይታዋ በአጠቃላይ 109 ጨዋታዎችን አድርጋ 34 ጎሎችን ከመረብ ስታሳርፍ 31 ጎል የሚሆኑ ኳሶችን ያቀበለች ሲሆን በአሁኑ ወቅት ለአርሰናል በመጫወት ላይ ትገኛለች። የኬሊ የብሔራዊ ቡድን ተሳትፏ ምን ይመስላል? ኬሊ ከ2015 ጀምሮ ከ15፣ 17፣ 19 እና 20 ዓመት በታች የእንግሊዝ ብሔራዊ ቡድንን ወክላ የተጫወተች ሲሆን ከ2018 ጀምሮ ደግሞ ዋናውን ብሔራዊ ቡድን ወክላ በመጫወት ላይ ትገኛለች። በዚሁም ከ2015 ጀምሮ ባደረገቻቸው አጠቃላይ ተሳትፎዎች በ7 ጊዜ ተሰልፋ ተጫውታ 20 ጎሎችን ከመረብ አሳርፋለች። ኬሊ የመጀመሪያ ዋናው ብሔራዊ ቡድን ተሳትፏን በ November 2018 የጀመረች ሲሆን በዚሁም የወዳጅነት ጨዋታ ቡድኗ ኦስትሪያን 3-0 ሲያሸንፍ ተቀይራ ገብታ ትጫወታለች። ለሀገሯ የመጀመሪያ ጎሏን እንደሚያስቆጠረችው እንግሊዝ ቤልጅየምን በ June 16 2022 3-0 ባሸነፈችበት ጨዋታ ነበር። ኬሊ እንግሊዝ ባስተናገደችው የአውሮፓ የሴቶች ዩሮ 2022 ተመርጣ በ July 31 2022 ሀገሯ ዋንጫውን በወሰደችበት ጨዋታ ላይ ተቀይራ ገብታ የአሸናፊነቷን ጎል በ110ኛው ደቂቃ ላይ በማስቆጠር የማይረሳ ታሪክ አስቀምጣለች። በ2023 የአርኖልድ ክላርክ ዋንጫ ላይ ኬሊ ለሀገራት በሶስት ጨዋታዎች ሶስት ጎሎችን በማስቆጠር የውድድሩ የወርቅ ጫማ አሸናፊነትን ክብር ተቀዳጅታለች። በ2023 በተደረገው የመጀመሪያ የፋይናሊሲማ የአውሮፓ አሸናፊና ከደቡብ አሜሪካ አሸናፊ ጋር የፍጻሜ ጨዋታ ላይ ኬሊ ሀገሯ ብራዚልን 4-2 አሸንፋ ዋንጫ ስታነሳ የመጨረሻውን የፍጹም ቅጣት ምት ከመረብ በማሳረፍ እንግሊዝ ድል እንድትቀዳጅ አስችላለች። ኬሊ በርካታ ስኬቶችን በግሏና ከቡድኗ ጋር የተቀዳጀች ሲሆን ከሞላ ጎደል የሚከተሉት ናቸው። በ September 2019 እና ኤፕሪል 2023 የወራቶቹ ምርጥ ተጫዋች ሆና ተመርጣለች። የ2021 የውድድር ዘመን ከፍተኛውን ለጎል ያቀበለች ተጫዋችም ተብላ ተመርጣለች። በ2023 የአርኖልድ ክላርክ ዋንጫ ወርቃማውን ጫማ ተሸላሚ ነበረች። በ2025 ከእንግሊዝ ብሔራዊ ቡድን ጋር የሴቶች የአውሮፓ ቻምፒዮን ሆናለች። እንግሊዝ የ2025 የአውሮፓ የሴቶች ዋንጫ ውድድር ላይ የውድድሩ ኮከብ ቡድን ሲሆን ኬሊም የቡድኑ አባል ነበረች። ውድ ተመልካች አድማጮቻችን፣ የታዋቂዋን ለእንግሊዝ ብሔራዊ ቡድንና ለእንግሊዙ አርሰናል በአጥቂ ቦታ የምትጫወተውን የክሎይ ማይክ ኬሊ አጭር የኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share ና comment ማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።